የክልሉን ትምህርት ቤቶች ደረጃ ለማሻሻል አዲስ ስትራቴጂያዊ የለውጥ እቅድ ወደ ትግበራ መግባቱን የአማራ ልማት ማህበር አልማ አስታወቀ። ማህበሩ 13ኛውን መደበኛ ጉባኤ በማጠናቀቅ የቀጣይ አቅጣጫዎችን በማስቀመጥ ተጠናቋል። አሻግሬ መንገሻ።
የአማራ ልማት ማህበር አልማ ጥቅምት 3 ቀን 2012 ዓ.ም በባህር ዳር 13ኛ ጠቅላላ መደበኛ ጉባኤውን ማካሄዱ ይታወሳል። ይህንን በተመለከተም ማህበሩ ጋዜጣዊ መግለጫ ሰጥቷል። የማህበሩ የአባላት ልማት ፕሮግራም ዳይሬክተር አቶ አራገው ታደሰ በመግለጫው እንዳስቀመጡት ጉባኤው የቀረቡለትን 7 ዋና ዋና አጀንዳዎች ላይ ከተወያየ በኋላም በሙሉ ድምፅ አጽድቋል። የቀጣይ አቅጣጫም አስቀምጧል። በተለይ በ2009-2010 የተመዘገበው ውጤት አፈጻጸሙ አጥጋቢ ደረጃ ላይ ይገኛል ብለዋል።
ከ2009 እስከ 2013 ድረስ የተካሄደው የግማሽ ዓመት ስትራቴጂ ዘመን አባላትን በ14%፣ ሀብትን 20% ማሰባሰብና ማፍራት የተቻለበት ዘመን ነበር።
አዲሱ ስትራቴጂያዊ የለውጥ እቅድ የትምህርት ቤቶችን ደረጃ በማሻሻል የትምህርት ጥራትን ማስጠበቅ ላይ ትኩረት ማድረጉንም አብራርተዋል።
የትምህርት ቤቶች ደረጃ ገጽታ በሚያሳዝን ሁኔታ የወረደ ነው። ይህን አማራ ልማት ማህበር ቀድሞ በመገንዘብ ከ16% ወደ 50% አደርሳለሁ ብሎ commitment የገባበት ነበርና፣ ሌላኛው ይህንን ለማድረስ really መታመን ይቻላል ወይ? እንግዲህ ይሄ ከሀብት አኳያም ከ16 ወደ 50% በሚከድበት ጊዜ በቀላል የሚደረስበት ወይም በቀላል ሀብት የሚገነባ አይደለም። ይሄ ግንባታ 21.4 ቢሊዮን ብር የሚጠይቅ ነው። ይህን መሰረት አድርጎ በምን ጥራት ሊፈጸም ይችላል የሚል ለሁሉም ሰው ግልጽ አስተማሪ ሊሆን የሚችል ጥቅምት 1 ቀን በምስራቅ በለሳ ጓኋላ ከተማ ላይ ቅድመ መደበኛ፣ አንደኛ ደረጃ፣ ሁለተኛ ደረጃ ትምህርት ቤት ግንባታና ማሻሻያ በ20 ሚሊዮን ብር ሰርቶ ያጠናቀቀበት ነበር። ይሄ ለጉባኤውም ቀርቦ ይህንንም እቅድ ይቻላል ማሳካት ይቻላል ተብሎ በሁሉም ዘንድ ጥሩ ግንዛቤ መነሳሳትና ቁጭት የፈጠረበት።
የጠቅላላ ጉባኤው ሊቀመንበርና የስራ አመራር ቦርዱ ሰብሳቢ ምርጫ ተካሂዶም ነባሮቹ ባሉበት እንዲቀጥሉም ተወስኗል።
ክብርት ወይዘሮ ወርቅ ሰሙ ማሞ ነበሩ የጠቅላላ ጉባኤው ሊቀመንበር። እሱንም አስመልክቶ እንዲሁ ቀርቦ ጉባኤተኛው በሙሉ ድምፅ ነው የጠቅላላ ጉባኤው ሊቀመንበር የጠቅላላ ጉባኤዋ ሊቀመንበር ወይዘሮ ወርቅ ሰሙ ማሞ መቀጠል አለባቸው ብሎ እንዲቀጥል የተደረገ። በተመሳሳይም የቦርድም አባላት ነባሮቹ የተወሰኑት እንዲቀሩ፣ በተለይ የቦርድ ሰብሳቢው አቶ ተፈራ ደርበው ባለበት እንዲቀጥል።
የአማራ አቀፍ ልማት ማህበር የሚለው ስያሜም ተቀይሮ የአማራ ልማት ማህበር ተብሎ ተሰይሟል። ለማህበሩ እቅድ ስኬታማነትም አንደበት ሆነው የሚያገለግሉ አትሌት ሻለቃ ኃይሌ ገብረስላሴ፣ አቶ በላይነህ ክንዴና ኢንጂነር ጸደቀ ይሁኔን ጨምሮ 23 አምባሳደሮችንም ጉባኤው ሰይሟል።
አማራ አቀፍ ልማት ማህበር አቀፍ የሚለው የእንግሊዘኛውና የአማርኛው ሁለቱ ይለያይ ስለነበረ፣ ስለዚህ ምንድን ነው የሚለው አማራ ልማት ማህበር መባል አለበት የሚል በጉባኤተኛው ይሁንታን ያገኘበት ነበር። አንዱ ይሄ ነው። ሁለተኛ የአልማ ሳምንትም አብሮ የተካተተበት ነበር። እዚህ መተዳደሪያ ደንቡ ላይ የአልማ ሳምንት ከሐምሌ 1 እስከ ሐምሌ 15 ድረስ የሚቆይ፣ በዚህን ሰዓት የበጎ ፍቃድ ስራ የሚሰራበት ነውና አብሮ እዚህ የመተዳደሪያ ደንቡ ማሻሻያ ውስጥ ገብቶ የተካተተበት ነበርና ሌሎቹ የአልማ አምባሳደሮች አንደበት ሆኖ ሊያገለግሉ የሚችሉ የአልማ አምባሳደሮች ከያቅጣጫው አብረው system ኡ ራሱ እዚህ ውስጥ በመተዳደሪያ ደንቡ ተካቶ የቀረበበት ነበር ብሎ መውሰድ ይቻላል።
በጉባኤው ማጠናቀቂያም የማህበሩን ዓላማና ተልዕኮ በመደገፍ አስተዋጽኦ ላደረጉ 6 ግለሰቦችና ድርጅቶች የፕላቲኒየም፣ 4 የወርቅና ሌሎችንም እውቅናና ሽልማት ተበርክቶላቸዋል።
በትምህርት ቤቶች የሚካሄደው የምገባ መርሃ ግብር በተማሪዎች የትምህርት አቀባበል ላይ ለውጥ እያመጣ መሆኑ ተነገረ። በሰቆጣ ከተማ አስተዳደር በሚገኙ ትምህርት ቤቶች መርሃ ግብሩን ለማስፋፋት እየሰራ መሆኑን የከተማ አስተዳደሩ ትምህርት ጽሕፈት ቤት ገልጿል። ሮዛ ይቆየ።
በሰቆጣ ከተማ አስተዳደር ከሚገኙ ትምህርት ቤቶች መካከል በአንዱ ተገኝተናል። አዝባ አጠቃላይ የመጀመሪያ ደረጃ ትምህርት ቤት። በዚህ ትምህርት ቤት ከቅድመ መደበኛ እስከ ስምንተኛ ክፍል ያሉ ተማሪዎች ይገኛሉ። ሕጻናት ባሉበት ሁሉ ምግብ ይኑር በሚለው ጽንሰ ሀሳብ መሰረት 312 የሚደርሱ ቅድመ መደበኛና ከፊል አንደኛ ደረጃ ክፍል ተማሪዎች የምገባ አገልግሎቱን በትምህርት ቤት ያገኛሉ። ምገባው ታዲያ ነገን አስቦ ተስፋ በሚጣልባቸው ሕጻናት አእምሮ ውስጥ ጥሩ የመማር ስሜትን ፈጥሯል።
እዚህ ትምህርት ቤት ስመጣ እጽፋለሁ፣ አነባለሁ። ከዚህ ስመጣ ወተት እንጠጣለን፣ ዳቦ እንበላለን፣ እንታጠባለን፣ ገላችን እንታጠባለን። ስመጣ ደስ ይለኛል።
የተማሪዎች የምገባ መርሃ ግብር መካሄድ ተወዳዳሪና ጥሩ የትምህርት አቀባበል አቅም እንዲኖራቸው ማስቻሉንም የትምህርት ቤቱ መምህርት ለምለም ደሳለኝ ይናገራሉ።
ተመግቦ የሚመጣና ሳይመገብ የሚመጣ የማይመቸው ጠዋት ያልሰራ ወላጅ ደግሞ ዝም ብሎ ይሰዳል። ያን ህፃን ጓደኞቹ ሲነሱ ልክ እንደበሉት ጋር እኩል ይመጣል። ስለዚህ እስከ 3 ሰዓት ተኩል ባለውና ከ3 ሰዓት ተኩል በኋላ ያለው አቀባበላቸው የተለያየ ወይም ሁለት አይነት ይሆናል ማለት ነው። ምክንያቱም የተመገበና ያልተመገበ ስላለ። ከ3 ተኩል በኋላ ግን ሁሉም ወተትና ዳቦ ተመግቦ ስለሚገቡ ወደ class የተወሰነ ሰዓት ሜዳ ተጫውተው ጨዋታ ላይም እኩል ነው ያጨዋወት ስልታቸው። ከ class ከገቡ በኋላም የትምህርት አቀባበላቸው እኩል ነው።
ከምገባ በፊትና በኋላ ያለውን ለውጥም ማየት ተችሏል ብለዋል መምህርቷም።
በጣም ልዩነት አለ ማለት ልክ ያችን ዳቦ እና ወተቷን ተጠቅመው ሲመጡ በጨዋታ ሰዓት ራሱ ለመቆጣጠር አቅም ውጭ ነው የሚሆኑት።
የምገባ መርሃ ግብሩ 27 ዓመተ ምህረት Ethiopian School Meal Initiative በሚባለው ሀገር በቀል ፕሮጀክት የተጀመረ ነው። ፕሮጀክቱ ከምገባ አገልግሎቱ በከፊል ቢወጣም ትምህርት ቤቱ ግን ከከተማ አስተዳደሩ ጋር በመሆን ስራውን እያስቀጠለ መሆኑን የትምህርት ቤቱ ርዕሰ መምህር ገብረ መስቀል አሰፋ ይናገራሉ።
ከከብቶች ሽያጭም እንደዚሁም ደግሞ ከወተት ሽያጭም ገቢን በማግኘት ለሰራተኞችም ለከብቶች መኖም እየቻለ የመጣበት አግባብ ነው ያለው። አንዳንዴ ከብቶች ሁሌ እንግዲህ ወተት ላይኖራቸው ይችላል፣ በተለያየ ምክንያት ሊቋረጥ ይችላል። ይህኔ የከተማ አስተዳደሩ በአመት አንዴ እስከ 200 ሺህ ብር ወይም ሳር ገዝቶ በማቅረብ የማገዝ ሂደቱን እየሰራ ነው ያለው።
ቅድመ መደበኛ ተማሪዎችን ወደ ትምህርት ቤት የማምጣት ፍላጎት እንደጨመረም ገልጸዋል ርዕሰ መምህሩም።
ከ2007 በፊት የነበሩ ቅድመ መደበኛ ተማሪዎች ብዙ ጊዜ ተቀስቅሰው የሚመጡ ተማሪዎች ነበሩ። እንዲያውም ከ90 የማይበልጡ ተማሪዎች፣ እነሱም በየመንደሩ ቀስቅሰን የምናመጣቸው ተማሪዎች ነበሩ። ወተት ከጀመረበት ጊዜ ጀምሮ ከ2008 መስከረም ጀምሮ 272 ተማሪዎች ወዲያውኑ ተመዝግበዋል። አምና 344 ተማሪ ቅድመ መደበኛ ተማሪ ነበረ፣ ከ4 እስከ 6 ዓመት ማለት ነው።
በሰቆጣ ከተማ አስተዳደር 13 የመንግስትና የግል ትምህርት ቤቶች አሉ። ምገባ የሚካሄድባቸው ደግሞ 3 ትምህርት ቤቶች ናቸው። የትምህርት ቤቶችን ቁጥር ለማሳደግ እየሰሩ መሆናቸውን የተናገሩት ደግሞ የከተማ አስተዳደሩ ትምህርት ጽሕፈት ቤት ኃላፊ አቶ ጀግናው ገበያው ናቸው።
አሁን ተጨማሪ አባ ዮሐንስ አጠቃላይ አባ ዮሐንስ አንደኛ ደረጃ ትምህርት ቤት የሚባል አለ እዚህ ቅርብ፣ እሱ ጋር ፕሮግራሙ ተይዟል። ጽባይ አጠቃላይ አንደኛ ደረጃ ትምህርት ቤት ፕሮግራሙ ገና ዘንድሮ ይጀመራል ተብሎ ከተያዙ ሁለት ተቋሞች ይጨመራሉ። በአጠቃላይ አምስት ትምህርት ቤቶች ይሆናሉ ማለት ነው። አንድም ትምህርት ቤት እንዳይቀሩ ያግዛል። ሁለተኛም ትምህርት ቤት ባለመቅረታቸው ትምህርታቸውን በአግባቡ እንዲከታተሉ ያስችላል።
የአማራ ክልል ጤና ጥበቃ ቢሮ በክልሉ የማህፀን በር ካንሰር ቅድመ መከላከል ክትባት ለመስጠት መዘጋጀቱን አስታወቀ። የሚመለከታቸው አካላት ለክትባቱ መሳካት የበኩላቸውን ድርሻ በመወጣት የበሽታውን ስርጭት ለመቀነስ እንዲረባረቡ ቢሮው ጥሪ አቅርቧል። በቀለ ተሾመ።
የማህፀን በር ካንሰር በአይን በማይታዩ ረቂቅ ተህዋሲያን የሚመጣና በግብረ ስጋ ግንኙነት የሚተላለፍ በሽታ ነው። ሀገራችን በሽታውን ቀድሞ ለመከላከል በ2011 ዓ.ም ክትባት መስጠት ተጀምሯል። የአማራ ክልል ጤና ጥበቃ ቢሮ ከጥቅምት 10 እስከ 14 2012 ዓ.ም ጀምሮ እድሜያቸው 14 ዓመት ለሞላቸው ልጃገረዶች በሁሉም የጤና ተቋማትና በአንደኛ ደረጃ ትምህርት ቤቶች ክትባት ይሰጣል። የአማራ ክልል ጤና ጥበቃ ቢሮ የጤና አጠባበቅ ትምህርትና ፕሮሞሽን የስነ ተዋልዶ ጤና ባለሙያ ወይዘሮ የሺወርቅ አሞኜ ለ5 ቀናት ለሚሰጠው ክትባት በቂ ባለሙያዎችና አስፈላጊ ቁሳቁሶችን በማሟላት ቅድመ ዝግጅታቸውን ማጠናቀቃቸውን ገልጸዋል።
በዚህ በመጀመሪያው ዙር 320,231 14 ዓመት የሞላቸው ሴት ልጃገረዶች አሉ። ስለዚህ እነሱን ሊያክም የሚችል የመድኃኒት አቅርቦት በክልላችን ባለው የመድኃኒት አቅርቦት ኤጀንሲ አለ። እዛ መኖሩ ብቻ ሳይሆን ተጠቃሚዎች ወዳሉበት ወደ ጤና ተቋማት ያለምንም ችግር፣ ያለ transportation ችግር ያለበት ሁኔታ ነው ያለ።
የሚሰጠው የክትባት መድኃኒት ዓለም አቀፍ ጥራቱን የጠበቀና በሀገራችን የተሞከረ መሆኑን የገለጹት ወይዘሮ የሸወርቅ መድኃኒቱ በሚወሰድበት ወቅት የጎንዮሽ ክስተቶች ሊኖሩ ይችላሉ ብለዋል።
መድኃኒቱ የሚሰጠው በግራ እጃችን ላይኛው ጡንቻ ክፍል ሲሆን ልክ እንደ ሌሎቹ ክትባቶች ከአሁን በፊት ለሕፃናት እንደሚሰጡት በተወጋበት አካባቢ ህመም ሊሰማ ይችላል፣ እብጠትም ሊኖር ይችላል፣ መቅላትም ሊኖር ይችላል። አንዳንድ ጊዜም አልፎ አልፎ የሆነ ራስ ምታት፣ ማቅለሽለሽ እነዚህ ይከሰታሉ። ነገር ግን እነዚህ የሚቆዩ ነገሮች አይደለም፣ ወዲያውኑ የሚጠፉ ምልክቶች ናቸው።
ክትባቱ ውጤታማ እንዲሆን ሁሉም አካላት የበኩላቸውን እንዲወጡ ጥሪ ቀርቧል። የማህፀን በር ካንሰር እንዳይከሰት መደረግ ያለባቸውን ጥንቃቄዎችም ወይዘሮ የሸወርቅ ተናግረዋል።
በለጋ እድሜያቸው የግብረ ስጋ ግንኙነት እንዳይጀምሩ ማስተማር፣ ከአንድ በላይ የፍቅር ጓደኛ እንዳይኖራቸው ማስተማር አለብን። ይህን ማድረግ ካልተቻለ ደግሞ ኮንደምን በጥንቃቄና አግባብ በተሞላበት እንዲጠቀሙ፣ ሲጋራ እንዳያጨሱ ማስተማር አለብን። በተፈጥሮ የሰውነት የመከላከያ አቅማችንን የሚገነባ የተመጣጠነ ምግብ እሱንን መመገብ ወይም እንዲመገቡ ማስተማር አለብን።
የአማራ ክልል ጤና ጥበቃ ቢሮ በ2011 ዓ.ም ባጠናው ጥናት መሰረት በክልሉ ከ8600 በላይ እናቶች ምርመራ አድርገው ከ1100 በላይ የቅድመ ካንሰር የታየባቸው ሲሆን 762ቱ የበሽታው ተጠቂ ናቸው።
የመብራት አገልግሎት ክፍያ የህብረተሰቡን ኢኮኖሚ ያላገናዘበ ነው ሲሉ ተገልጋዮች ተናገሩ። ቆጣሪ በትክክል አለመነበቡ የክፍያ መከማቸትን በማስከተሉ ላልተፈለገ ወጪ እየዳረጋቸው መሆኑን የተናገሩት።